ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ ከፍተኛ የግድያ ሙከራ ከሸፈ። ኮሎኔል ደመቀ በወልቃይት ጉዳይ ፈጽሞ ድርድር የለም ሲሉ ገለጹ። አዳዲስ የፋኖ አባላቶችም ተመረቁ። በመራዊ በአገዛዙ ጦር ላይ እርምጃ ተወሰደበት። የመስጂድ ኢማሙ ተገደሉ። የራያ አማራዎች የድረሱልን ጥሪም አቀረቡ። ብፁዕነታቸው ጠቅላይ ሚኒስትሩን በድጋሚ አወገዙ። የቅዱስ ያሬድ ሐውልት ተመረቀ። ጳጳሱ የኦሮሞ ፓትርያርክ ከፈለክ ከኔ ጋር ተከተለኝ 4 ኪሎ እንሂድ አሉ። ከተማሪዋ ጋር ያረገዘችው ፍርድ ቤት ቀረበች። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ከወልቃይት እንጀምራለን። የወልቃይት ጠገዴ ዋና አስተዳዳሪ አቶ እሸቱ ደምለው የወልቃይትን ጠገዴ ቀጠና ከሀገራችን አፍራሾች መካከል የኢትዮጵያን አንድነት እንጠብቃለን ሲሉ ዋና አስተዳዳሪው ተናገሩ። ከትላንት በስቲያ ጀምሮ ለተከታታይ 2 ቀናቶች በወልቃይት አዲ ረመጥ ከተማ በዞን ዋና አስተዳዳሪ አቶ እሸቴ ደምለው እና በኮሎኔል ደመቀ ዘውዱ የተመራው ህዝባዊ ውይይት መደረጉ ነው የታወቀው። ውይይቱ በሰፊው እየተከናወነ ሲሆን በተለይም በወልቃይት ጉዳይ ድርድር የለንም ሲሉ ነው የተናገሩት። አቶ ኮሎኔል ደመቀ ዘውዱ አንደራደርም፣ ከዚህ በኋላ በሀገራችን ጉዳይ ማንም የሚሰማ የሚያዳምጥ የለም፣ ወልቃይትን ለማንም አሳልፈን የምንሰጥበት አንዳችም ምክንያት ሊኖር አይችልም ነው ያሉት። የወልቃይት ጠገዴ ህዝብ ያለማንነቱ ተጭኖ ከነበረው ዕዳ ከእስራት ተፈቷል ያሉት ዋና አስተዳዳሪው ቀሪው በህግ አግባብነት ማንነቱን የሚያስከብርበት ነፃነቱን የሚያጸናበት ወሳኝ ምዕራፍ በመሆኑ የወልቃይት ጠገዴ ጉዳይ ከታሪክ ከህግና ከሞራል አኳያ አስተውሎ እውነተኛና ፍትህ መስጠት የኢትዮጵያን መቃብር ጠባቂዎችን አሳፍሮ ዘላቂ ሰላም ከሚያውጁ ጉዳዮች አንዱ ነውና ዓመታትን ያስቆጠረው ጥያቄያችን ይመለሳል ሲሉ የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ እሸቱ ደምለው መናገራቸው ታውቋል። የዞኑ የጸጥታ ደህንነት ኃላፊ የሆኑት ኮሎኔል ደመቀ ዘውዱን በበኩላቸው ድርድር የሚባል ጉዳይ የለም፣ የሀገራችንን ጉዳይ አሳልፈን ለማንም የምንሰጥበት ምክንያትም ሊኖረን አይችልም ነው ያሉት። አሁን እኛ ወልቃይትን የመጠበቅ ግዴታም አለብን ሲሉ ነው የኮሎኔል ደመቀ የወልቃይት አመራር መስዋዕትነትን ለመክፈል መዘጋጀቱንና መብቱን አሳልፎ እንደማይሰጥ መናገራቸውን በስብሰባው ላይ ታዳሚ የነበሩ ሰዎች ለአዩዘ ሀበሻ ገልጸውለታል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ታደሰ ወረደም ደቡብ በትግራይ እስከ ግንቦት 20 እንዲሁም ለጠለምት እስከ ሰኔ 30 2016 እንደሚረከቡ ከስምምነት ተደርሷል ሲሉም በቅርቡ መግለጫ መስጠታቸው አይዘነጋም። ግን እንዲህ በቀላሉ የሚሆን አንዳችም ነገር የለም ነው ሲሉ ጀግኖቹ የገለጹት። ከፍተኛ የግድያ ሙከራ መክሸፉ ተነገረ። የግድያ ሙከራው በሰሜን በጌምድር በምትገኘው ማይጠብሪ ከተማ ከንቲባ አቶ ሰለሞን አታላይ ላይ በ6/9/2016 ዓ.ም ከሌሊቱ የተደረገውን የግድያ ሙከራ መክሸፉ ነው የተገለጸው። ወያኔ በማይጠብሪ ከተማ ከንቲባ በሆነ ወጣት መሪ አቶ ሰለሞን አታላይን ለመግደል የወረወረው የእጅ ቦምብ በሳይሳካ መቅረቱ ነው የተነገረው። አቶ ሰለሞን አታላይ በጠለምት ህዝብ ነፃነት የከፈሉት ዋጋ አሁንም እየተደረገ ባለው ትግል ላይ የጠለምት ህዝብ መሰረታዊ ጥቅም ሊያስጠብቅ በሚችል መልኩ መሆኑን ወያኔ እንቅልፍ የነሳው ጉዳይ መሆኑን ከተተገበረው የተለመደው የሽብር ተግባሩን ማረጋገጥ ተችሏል ነው ያሉት። ይህንን ጉዳይና የሽብር ቡድኑን ልክ እንደ ኦህዴድ ብልጽግና አደራጅተው ኮሬ ነጌኛ ገዳይ ቡድን ትይዩ የሆነ ገዳይ ቡድን በነ ታደሰ ወረደ፣ ምግበይ ኃይሌና እንደዚሁም ዘነበ ክፍሉ በተባሉ የህወሓት ታጣቂዎች ቁንጮ የሚመራ እንደሆነም ደርሰንበታል ብለዋል። ራያ አላማጣን እያደረገ ጠለምት ላይ ላቀደው ወረራ አካባቢውን በሽብር ማስቀደም የቅድመ ዝግጅት ስራ ነው ሲሉም ገልጠውታል። ይሁን እንጂ በዚህ የሽብር ቡድን የጠለምት አማራ ማንነት አስመላሽ ተጽዕኖ ፈጣሪ ግለሰቦች እንዲሁም የዋልድባ ገዳም ዋና አስተዳዳሪ የጥቃቱ ኢላማ መሆናቸው ታውቋል። የወያኔ ፍርፋሪ ለቃሚዎች።
የማይጠብሪ ህዝብ ላይ መሪን በማሳጣት ለዳግም ጦርነት ለመዳረግ እያደረጉት ያለውን ሁለንተናዊ እኩይ ተግባራቶች እንደማያቋርጡ በዚህ ግድያ ሙከራ ማረጋገጥ ተችሏል ሲሉም ገልጠዋል። የማይጠብሪ ህዝባዊ ወያኔ በጠለምት ህዝብ ሲደርስ የነበረውን በደል ጭቆናን ለመድገም እንደዚሁም በሰዓት የተፈተነው ወርቅ የሆነውን እንቁ የሆነውን ልጅ ለማሳጣት ያደረጉትን ሙከራ የግድያ ሙከራ አልተሳካላቸውም ብለዋል። በቀጣይም አይሳካላቸውም። ጀግናው የጠለምት አማራ ህዝብ ለመበተን የሚደረገው ሙከራ ያጠናከር ይሆናል እንጂ ትግሉን በፍጹም ሊያስቆመው አይችልም ሲሉ ነው የገለጡት። ትግላችንን አጠናክረን እንቀጥላለን። ከዚህ በኋላ ማንም ይምጣ ማንም በአማራ ጉዳይ ላይ ድርድር የለንም ብለዋል። ከዚህ ቀደም ወያኔ እየቀለደብን የነበረውን አሁን ዳግም ለዚህ ቀዳዳ የምንከፍትበት አንዳችም ነገር ሊኖር አይችልም ሲሉ ነው ጀግኖቹ የተናገሩት። ወደ አማራ ፋኖች ተጋድሎ አሁን በቀጥታ እናመራለን። በመራዊ ከተማ በተለምዶ አሮጌ ገበያ ተብሎ በሚታወቀው አካባቢ በተወሰደው የቦምብ ጥቃት ቀረጥ በመሰብሰብ ላይ የነበሩ ለአገዛዙ ያደሩ ሚሊሻዎች ላይ እርምጃ ተወሰደባቸው። ይህን እርምጃ የተወሰደው ወደዛ ወደ ባህር ዳር መውጫ መራዊ ከተማ ጫፍ ላይ ቀረጥ እየሰበሰቡ የሚያወናብዱ የመንግስት ሚሊሻ ኃይሎችና ፋኖ እርምጃ መውሰዱን ተገልጿል። ከዚህ ቀደም የአገዛዙ ኃይሎች መጎዳታቸው የታወቀ ሲሆን አሁንም ጀግናው የአማራ ፋኖ ትግሉን አጠናክሮ ይቀጥላል ነው ያሉት። በሌላም በኩል የአማራ ፋኖ በጎጃም አዲስ የፋኖ አባላትን ማስመረቁን ቀጠለ። ከዚህ በኋላ ዝም ብሎ የሚተኛ አይደለም። አማራ ትግሉን አጠናክሮ ይቀጥላል። ወደፊት እንገሰግሳለን፣ በትግላችን ነፃነታችንን እናውጃለንም ሲሉ ገልጸዋል። ጀግናው የአማራ ፋኖ በተለይም በስልጠናው ላይ በተደረጉትም ታላላቅ ምርቃቶችን የተገኙ እነዚሁ የአማራ ጀግኖች ወደፊትም ቢሆን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ውስጥ የሚገኘው የእነማይ ወረዳ አባ ኮስትር ብርጌድ ጠቅላይ ሻለቃ በተከታታይ 2 ወራቶች ሲያሰለጥናቸው የቆዩትን ምልምል የፋኖ አባላቶችን ነው የክፍለ ጦሩና የብርጌዱ አመራሮች በተገኙበት በደማቅ ሁኔታ የተከበረው። ትግላችን አጠናክረን እንቀጥላለን። አሁንም ለነጻነታችንና ለፍትህ ለእኩልነት የምናደርገውን ትንቅንቅ ማንም ሊያስቀረው አይችሉም ሲሉ ነው የገለጹት። ፋኖችም ከምረቃቸው በኋላ አሁን ትግላችንን አጠናክረን እንቀጥልበታለን፣ ህዝባችንን፣ ቤተሰቦቻችንን በተለይ ከዚህ በኋላ በማንም አናስደፍርም ሲሉም ገልጠዋል። በሌላም በኩል በዚሁ በመራዊ ትላልቅ ተጋድሎችም ተፈጽመዋል ነው የተባለው። ጀግኖቹ ትግላቸውን አጠናክረው የቀጠሉ ሲሆን ወደፊትም በምናደርጋቸው ተጋድሎች ላይ ምንም ወደኋላ የምንልባቸው አንዳችም ጉዳይ የለውም ብሏል። ከመራዊ ትንሽ ወጣ ብላ ባለችው ይዶንጋ ተብላ በምትጠራው አካባቢ ነው በሶስት መኪናዎች ላይ ሲተለተል የነበረውን የአገዛዙን ኃይል ውስጥ አንዱ በተናጠል እንቅስቃሴ ተቋጭቶበታል። እርምጃም በደፈጣ ወስድንበታል። ከዚህ በኋላ የምናልፈው አንዳችም ነገር የለም ሲሉ ጀግኖቹ ገልጠዋል። በሌላም በኩል ከጅጋ ስብሰባ ውለው ሲመለሱ የነበሩ የብልጽግና አመራሮች በመብራት ኃይል መኪና ሲሄዱ ተወስደዋል። አሁን እየለቀምናቸው ነው ሲሉም ገልጸዋል። በደንበጫም እንደዚሁ ትላንትና ለሰዓታት የቆየው ውጊያ ከደንበጫ ወጣ ብሎ ተካሂዷል። እርምጃው ጠንክሮ ቀጥሏል። እያርመደመር ነው ነን ወደኋላ የምንልበት ጉዳይ የለም ሲሉም ገልጸዋል። ወደ ደብረ ማርቆስም ስናመራ የደብረ ማርቆስ ከተማ ኮማንድ ፖስት ትላንትና ባደረገውም ግምገማ ፖሊስና ሚሊሻ ተጠርንፎ ለአድማ ብተና ስር እንዲውል ከተደረገ በኋላ በወር ባልሞላ ጊዜ ውስጥ ከ50 በላይ ፖሊስና ሚሊሻዎች መክዳታቸውም ተገምግሟል። ምን እየተደረገ ነው? አሁን ግራ ገብቶናል ብለዋል ገምጋሚዎቹ ጭምር ሳይቀሩም። አገዛዙ የከተማውን ቦታና ሌሎች ጥቅማ ጥቅሞችን ለማስጠበቅ ቃል ገብቶ የነበረ ቢሆንም ይሁን እንጂ እስካሁን አንዱም ሳይፈጸም በአድማ ብተና ስር ተጠርንፎ ከፊት ሆነው እንዲዋጉ ማድረጉ ብዙ ፖሊስና ሚሊሻን እንዳበሳጫቸውና በአገዛዙም ላይ ተስፋ በመቁረጥ በሁሉም ቦታዎች ላይ ብዙ ኃይል እየከዳ እንደሚገኝ ታውቋል። በተያያዘም ከአምባ ወረዳ 3 የአድማ ብተና አባላቶች ከነመሳሪያቸው ፋኖን መቀላቀላቸው ታውቋል። አሁን እኛ መንግስትን የምንረዳበትና ለወገኖቻችን ጋር የምናደርገው ውጊያ ፈጽሞ አይኖርም ሲሉም ገልጠዋል። ይህ በእንዲህ እንዳለ የአማራ ተጋድሎ ያስጨነቀው የፋኖች አንድነትና መተባበር ያስፈራው የብልጽግና አገዛዝ በተለያየ መልኩ ህዝቡን ለመነጣጠልና ችግር ለመፍጠር እያደረገ ያለው ጥረት እንደቀጠለ መሆኑን ታውቋል። ፋሽስቱ የአገዛዝ አማራ ሙስሊሞችን በክልላችን ውስጥ በመግደል በፋኖ ማሳበብ እንደ ሃይማኖት ግጭት ለመጫር እየሞከረ እንዳለም ደርሰንበታል ብለዋል። በተደጋጋሚ ጊዜያቶች የአማራ ፋኖ እስልምና ላይ ያለው አመለካከት ከንቱ ነው፣ እስልምናን ለማጥፋት የተነሳ ነው እያለ የሚያደርጋቸው ቅስቀሳዎች አላዋጣ እንዳሉት ይታወቃል። ይሁን እንጂ ይህ አልሆንልህ ያለው የአገዛዙ መንግስት በማዕከላዊ ጎንደር ደንቢያ ወረዳ አየንባ ቀበሌ የመስጂድ ኢማም የሆኑትን ሼህ ሲራጅ በመንግስት ሰዎች መገደላቸው ነው የታወቀው። በማዕከላዊ ጎንደር ደንቢያ ወረዳ አይንባ ቀበሌ የመስጂድ ኢማም የሆኑትን ሼህ ሲራጅ መግሪብ ሰላት ሰግደው ከመስጂድ ሲወጡ ነው በመንግስት ታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ በጥይት ተደብድበው መገደላቸውን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ገልጸውታል። ሼህ ሲራጅ በዛው መስጊድ ለረጅም ዓመታት ደራሳዎችን እስከዛሬው ዕለት ድረስ ያቀሩ የነበሩ ሲሆን መግሪብን አስግደው ሲወጡ ነው ታጣቂዎቹ እየጎተቱ የወሰዷቸው። ይህንን የሀገር ሽማግሌ የሁሉ አባት የሆኑትን መስጂድ ታላቅ ሼህ ገድለው ጥለዋቸው እንደሄዱ የክልሉ መስጂድ ዋና ጸሐፊ በማህበራዊ ትስስር መግለጻቸው አይዘነጋም። ጀግኖቹ አሁንም ወደ ኋላ የምንልበት ነገር የለም። ለማጋጨት የሚደረጉ ሙከራዎችን ማንም የሚቀበለው የለም። የአማራ ህዝብ ለማን እንደሚታገል ፋኖ ለማን እንደሆነ ለይተው ተረድተውታል ብለዋል። ጀግኖቹ አማራ የለ ህፃን፣ ወጣት፣ ሽማግሌ በማይለየው ሁኔታ ትግላቸውን አጠናክረው ቀጥለዋል። ከዚህ በኋላ የአማራ ዳግም የአድዋ ላይ እንገናኛለን። ልክ እንደ ቅድመ አያቶቻችን በፈጣሪና በነፍጣችን የከበቡንን ጥቁር ጣሊያኖች አስወግደን ነፃነታችንን እናረጋግጣለን ሲሉ ሴት የፋኖ ታጋዮች ሁሉ ትግሉን አቀጣጥለው እንደሚገልጹ ነው የቀጠሉት። ትግሉ በቶሎ ይቋጭ ዘንድ ሁሉም አማራ እድሜ፣ ጾታ ሳይለይ በትግሉ ይሳተፍም ሲሉ ጠይቀዋል። ወደ ሌላው ዘገባችን ስናመራ የአማራ ፋኖ ትግሉን አጠናክሮ የቀጠለ መሆኑን ያስጨነቀው የብልጽግና አመራር በተደጋጋሚ ጊዜ በንጹሐን ላይ ግፍና በደል እየፈጸመ መሆኑ ታውቋል። በተለይም ካላማጣ ከተማ አየር ማረፊያ፣ ጥሙጋ፣ ዋጃ ውጭ ያለው የስድስት የራያ ወረዳዎች አካባቢ በጁንታው ቁጥጥር ስር ወድቀዋል። አሁንም ትግራይ እየተቆጣጠራቸው TPLF ጉዳት እያደረሰባቸው መሆኑ ተገልጿል። የድረሱልን ጥሪም እያቀረቡ ነው የሚገኙት። በተለይም በህወሓት ቁጥጥር ስር ያልነበሩ ደጋማው የራያ አላማጣ ቀበሌዎች ዳጉያት፣ መረዋ፣ አቆጅራ፣ ሶሪያ በዚህ 2 ቀን በጠላት ቁጥጥር ስር ወድቀው ለከፍተኛ ዝርፊያና ድብደባ መጋለጣቸው ነው የተገለጸው። በአጠቃላይ ትግሉ እየጠነከረ እየመጣ መሆኑን እያስደነገጠው ይህ የህወሓትና የብልጽግና አመራሮች የአማራ ፋኖ ለማደናቀፍ በጋራ እየሰሩ እንደሆነም ታውቋል ነው ያሉት። ከዚህ የራያ ባላ ሚሊሻ ህዝብ በጉባ ጋላና ባላ ከጠላት ጋር እየተፋለመ ሲገኝ በጋርጀሌ አካባቢ ልጆቻቸው መታፈናቸው ምክንያት ሴት ወንድ፣ ትልቅ ትንሽ ሳይሉ በጁንታው ኃይል ላይ አመፅ አስነስተዋል። ከ3 ቀን በፊትም በኮረም አካባቢ ትንቢዩ በሚባል አካባቢ 4 ሰዎች ወታደራዊ በመመታታቸው ምክንያት የኮረም አካባቢ ሰው በጠላት ኃይል ላይ እምቢታቸውን ቢያሰሙም ህዝቡ ከወራሪ ቡድን የሚታደግ ኃይል ባለመኖሩ ለከፍተኛ እንግልት መዳረጋቸው ነው የተገለጸው። መንግስት ዛሬም እየደረሰላቸው አይደለም። ትግላቸውን አጠናክረው የቀጠሉ ቢሆንም ዞሮ ዞሮ በምንም መክል እኛ ለማንም የምንተኛ አይደለንም፣ ነፃነታችንና መብታችንንም አሳልፈን አንሰጥም ሲሉ ነው የገለጹት። በተለይም በአላማጣ ከተማ አቅራቢያ በቦራ፣ አዲ ቢሮዬ፣ አዲ ኤቦ፣ ገርጀሌ፣ ሀሬላ፣ ጋንዲራ፣ አዲስ ቅኝ፣ ሰሌን ውሃ አካባቢ በብዛት የሚገኙ ሲሆን የላይኛው ደጋማ ክፍል በዚህ 2 ቀን በህወሓት በመያዙ አላማጣ ከተማ በስጋት ላይ መሆኗ ነው የተገለጸው። የራያ ህዝብ ስርዓቱ ተስፋውን የጣለበት አይደለም ብለዋል። ትግላችንን አጠናክረን የምንቀጥል ቢሆንም በተለይም በተስፋ ቢቆይም በመንግስት በኩል ምንም አይነት መፍትሄ ባለመምጣቱ የነበረንን ትንሽ ተስፋ እንኳን ተሟጦ አልቋል ነው ያሉት። በአጠቃላይ የመንግስት ፈጣን ምላሽ ከአለመስጠቱ በራያ ህዝብ ላይ ግፍ መከራ በዝቶበታል ሲሉም ተናግረዋል። አሁን ወደኋላ የሚያስብለን ጉዳይ የለም፣ ከፋኖ ጋር በአንድና በቅንጅት ሆነን መስራትም ይጠበቅብናል ሲሉም ገልጸዋል። ወደ ሌላው ዘገባችን ስናመራ ብፁዕ አቡነ ሉቃስ ስለ ፍትህ መጓደል፣ አላግባብ ስለሚገደሉ ንጹሐንና ስለ ሰው ልጆች መብት ካለ ሀፍረት በግልጽ የሚናገሩ ሊቀ ጳጳስ መሆናቸው በተደጋጋሚ በህዝበ ክርስቲያኑና እንደዚሁም በኢትዮጵያኖች ዘንድ ታላቅ ከበሬታ የተሰጣቸው እንደሆነ ይታወቃል። አሁንም በድጋሜ ብፁዕነታቸው አብይ አህመድ እየሰራ ያለው ግፍና በደል እጅግ እየከፋ ነው ብለውታል። በንጹሐን ላይ እየተደረገ ያለው ግድያ በተለይም ህፃናቶችን ጭምር ሳይቀር እየገደሉ እያረዱ እየበሉ ዝም የምንልበት ነገር የለም ሲሉ ከአንድ ሚዲያ ጋር እንዲህ ሲሉ ተናግረዋል።
ያው በኢትዮጵያ የተደረጉት ነገሮች ሁሉ ከፊቴ ላይ እንዲነበቡኛል። በቃ ያ የቤንሻንጉል ህዝብ እንደዚያ ብሎ በግሪደር ሄዶ የተቀበረው ህዝብ፣ ጉምዞቹ የዛን ጊዜ በቃ በዚህ በቀስት እንትን እያሉ የሚጨርሱት ህዝብ፣ የሰው ጉበት የሰው ኩላሊት የተበላበት ድርጊት፣ እንደ አጋግ ደግሞ ያ የእናቶች ማህፀን የተከፈተበት ይሄ ሁሉ እየመጣ ይታሰበ ጀመር። ሙስሊሙም ክርስቲያኑም ከአማራ ሀገር ስለመጡ ብቻ በወለጋ የተፈጸመው ህዝብ ጎሳም አለየም፣ ነገድም አለየም። አማራ በሚለው የኮድ ስም ብቻ ሁሉም ሰማዕትነትን እየተቀበሉ ተሰቃዩ። ከዚያ ሞት የተረፉትን ሜዳ ላይ ወጥተው እስካሁን ድረስ ሲፈልጉ እርዳታ ይቀበሉባቸዋል፣ ሳይፈልጉ ደግሞ እዚያው ሰብስበው በመጣ ጊዜ ደግሞ እንደዚሁ ይታረዳሉ። እየመጡ ደግሞ ይገሏቸዋል። ይህን ሁሉ አስባለሁ። የሻሸመኔውን ነገር በቃ ተመልከተው እንግዲህ ይታሰባል። ያ ሁሉ ያ የዶዶላ ነው ማነው ገብረ ክርስቶስ የሚባለው ቦታ ላይ የተጨፈጨፈው ህዝብ፣ በጅማ ያለቀው፣ ብፁዕ አቡነ ቀውስጦስ ያቀረቡልን ለሲኖዶስ ወደ 120 አብያተ ክርስቲያናት እንደተዘጉ፣ ከዛ በኋላ እንግዲህ የካህናቱ መታረድ በሸዋ አማራ ላይ ቄሱ ታርደው 4 ቀን እንኳን እንዳይቀበሩ የተከለከሉበት ድርጊት።
ይህ በእንዲህ እንዳለ በሌላም በኩል በተለይም በጵጵስና ደረጃ ላይ ተቀምጠው ለሕዝብና ለወገን የማይራሩ፣ በተለይም ጵጵስና ያስፈልገኛል እያሉ የሚቀሰቅሱ ሌላው አባት ደግሞ አሁንም ኦሮሞ ሰባተኛ ጳጳስ ያስፈልገዋል አሉ። ይህንን የምትከተሉ የምትፈልጉ ካላችሁ እኔን ተከተሉኝ፣ ወደ 4 ኪሎ እንሂድ ሲሉ ገልጠዋል። ሀገራችን ኦሮሞ ነው፣ እምነታችን ተዋህዶ ነው፣ ፓትርያርካችን አንድ ነው ተስሎ አለ። ከኔ ጋር ከመጣችሁ ትጎበኙታላችሁ አንደኛ ሲሉ ገልጸዋል። ብፁዕ አቡነ ባሲሎስ፣ ብፁዕ አቡነ ቴዎፍሎስ፣ ብፁዕ አቡነ ተክለ ሃይማኖት፣ ብፁዕ አቡነ መርቆሬዎስ ይዘሉታል፣ አይጠሯቸውም። ሌሎቹን እንደዚሁ ብፁዕ አቡነ ቅዱስ አቡነ ማትያስ ሰባተኛው ደግሞ ለኦሮሞ ይገባቸዋል ይላሉ። በተለይም አሉ እኚህ ጳጳስ ስልጣን ላይ ያለው የኦሮሞ አይደለም። አዎ ሰባተኛ ፓትርያርክ ለኦሮሞ ይገባል። የኦሮሞ ፓትርያርክ አያስፈልጋትም ወይ? ባርነት መቃወም መዋጋት እዚህ ላይ ነው እንጂ መንደር ለመንደር እየዞርክ ከበደ ረደኝ፣ አለሚቱን እርጅኝ፣ ትግሉ ላይ ነን፣ ቲሸርት ረዱ እያሉ ሰው ማታለል አይደለም፣ መታገል አለበት። ሰባተኛው ፓትርያርክ ላይ መታገል ከፈለግ ከኔ ጋር 4 ኪሎ ኦሮሞ ፓትርያርክ ጋር ይኑር እያልክ ጩህ፣ ዝም ብለህ አትቀመጥ ሲሉ ነው እንዲህ ሲል የተናገሩት። ይህ እጅግ አሳዛኝ ብለውታል በርካቶቹ። ብፁዕነታቸው ለተለይም ለታቦት አስቁመው የገለጹት ነገር እጅግ ዘግናኝም ተብሏል። እናዳምጣቸው እንዲህ ሲሉ የተናገሩትን።
Oromiyaadha amantiin keenya Tewaahidoodha. Paatriyaarikiin keenya tokko hin gobanyaatu amma boru dhuftanii ilaaltu siiliin jira. ብፁዕ ወቅዱስ አቡነ ባሲሊዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ማትያስ jedhee miti torbaffaa immoo Oromoo gala. Ini gala aangoo isaarra kan qabu kan galu Oromoo lamma torbaffaa paatriyaarikii. Paatriyaarikiin Oromoon barbaachisiisuu garbummaan kanarratti laa falmachuun kanarratti malee Qe'ee keessa galanii kabbadee na gargaare, alamiitu na gargaare, qabsoorran jira, mee tishartii garbummaa buuna, mee kana goona, mee kana miti hin gawwoominis nama hin gawwoomsinis kan gawwoomus hin jiru, qabsoon kan jiru sabaattanyaa paatriyaarikiirraa kottuuti 4 kiiloo naa wajjin Oromoo naa galuu hedhiti iyyi.
በዚህ አሳዛኝ በሆነ ሁኔታ ሀሳባቸውን ሲገልጹ ሲቀሰቅሱ የቆዩት እኚህ ጳጳስ እጅግ አሳዛኝ ተግባር ይላሉ። አንዳንዶቹ እንደውም ለራሳቸው ቦታውን ለመያዝ ሰባተኛ ጳጳስ ለመሆን ያሹ ወይም የፈለጉ ይሆናል ተብሏል። እንደ ከዚህ ቀደሙ ይላሉ እኚሁ አባት ከዚህ ከአጥቢያ ወደ 4 ኪሎ 5 ኪሎ የሚሄድ ብር የለም፣ ከ4 ኪሎ 5 ኪሎ ወደ ታች የሚመጣ እንጂ እንደ ድሮ ወደ ላይ የሚጓዝ አይቻልም ነው ሲሉ የገለጹት። እዚህ ላይ ነው እንግዲህ ለኦሮሞነት መቆም ለኢትዮጵያ ሕዝብ መቆም ደግሞ በወሬ አይደለም፣ በፕሮፓጋንዳ አይደለም፣ በስራ ላይ ነው እንጂ ይላሉ። ሰባተኛው የአውሮፓ እጩ ፓትርያርክ ራሳቸውንም ለማድረግ እየፈለጉ ይመስላል። እጅግ ዘግናኝ ተግባር ፈጽመዋል ብለውታል ብዙዎቹ። አሁን ወደ ሌላ ዘገባዎቻችን እናመራለን። ወደ አክሱም። በአክሱም የቅዱስ ያሬድ ሐውልት መመረቁ ተገለጸ። በአክሱም የቅዱስ ያሬድ ሐውልት የተመረቀው በምረቃም ስነ ስርዓት ላይ የሃይማኖት አባቶች፣ የትግራይ ባህልና ቱሪዝም ቢሮ የተወካዮች፣ የመቀሌ ዩኒቨርሲቲ በስፍራው መገኘታቸው ታውቋል። ይህ ታላቅ በዓል ወይም የምረቃ ስነ ስርዓት ሲካሄድ በርካቶቹ በተገኘው ቦታ ላይ የገለጹት እጅግ አስደሳች ነው ተባለ። በተለይም በርካታ ጥሪ የተደረገላቸው እንግዶች፣ የአክሱም ከተማ ነዋሪዎችም በምረቃ ስነ ስርዓቱ ላይ የተገኙት ምዕመናን በመታሰቢያ ሐውልቱ ላይ ግንባታ ደስተኛ ቢሆንም በግንባታው ላይ ቅሬታ እንዳላቸው ተነግሯል። በተለይ የግንባታው ሁኔታ መገንባቱ መልካም ቢሆንም ግን የተገነባው ሐውልት እጅግ ጥሩ አይደለም የሚል ቅሬታ ማሰማታቸው ነው የገለጹት። የቅዱስ ያሬድ ምስል ወይም ሐውልት በዚህ ሁኔታ መቀረጽ አልነበረበትም ሲሉም ቅሬታቸውን አቅርበዋል። እንደዚህ ለሀገር በተለይም ለቤተ ክርስቲያኒቷ ታላቅ ስራ እየሰራን በዚህ ሁኔታ መቀረጹ ለምን ሆነ የሚል ቅሬታም አንስተዋል። በሌላም በኩል 10 ዓመት የሞላ አስገድዶ መድፈር ያደረገ ሰው በቁጥጥር ስር መዋሉ ተገለጸ። በፍርድ ቤት በተደረጉት ክትትሎች እርምጃ የተወሰደበት መሆኑ ነው የተገለጸው። በዚህ በቤኒሻንጉል ጉሙዝ ክልል በአሶሳ ዳምቢ ወር ቅርታ በቤኒሻንጉል ጉሙዝ ክልል በአሶሳ ዞን ባምቢስ ወረዳ ነው መንደር 44 ቀበሌ በሁለት የ8 ዓመት ህጻናት ላይ የግብረ ሰዶም ድፍረት አስገድዶ የመድፈር ወንጀል የፈጸመ 41 ዓመት ጎልማሳ በ10 ዓመት ጽኑ እስራት መቀጣቱ የተገለጠው። ወደ ኢትዮጵያ አየር መንገድ እንሄዳለን። ኢትዮጵያን አየር መንገድ በተለይ 50 ሚሊዮን ዶላር ወጪ የተገነባበት የሀገር ውስጥና የመንገደኞች ማስተናገጃ ተርሚናል ማስመረቁን ነው የኢትዮጵያ አየር መንገድ እያሳወቀው። አየር መንገዱ 50 ሚሊዮን የአሜሪካን ዶላር መዋለ ንዋይ የፈሰሰ ሲሆን የሀገር ውስጥ መንገደኞች ተርሚናል ነው በዛሬው ዕለት ማስመረቁ የተገለጸው። እጅግ መልካም ተርሚናል ነው። ብዙ ስራዎችን ለኢትዮጵያ እየሰራ የሚገኘው የኢትዮጵያን አየር መንገድ ክፍተቶች ያሉበት ቢሆንም በተለይም በተርሚናሉ ላይ የተሰራው እድገትንና ማስፋፊያ የመሰረተ ልማቱን ይዞታ ከሁለት እጥፍ በላይ ወደ ከፍ የሚያደርግና 25750 ስኩዌር ኪሎ ሜትር ማሳደጉንም የገለጸው። CCC በተሰኘው የቻይና ኩባንያ የተገነባው ተርሚናል ከአራት ግዙፍ አይሮፕላኖች ጋር ተገጣጥሞ የሆነ መሳሪያዎችን፣ በሮችን ጨምሮ በዓለም አቀፍ የመንገደኞች ማስተናገጃ ህንፃ ጋር እንዲገናኝ መደረጉም ነው የተገለጠው። ስፖርት። ጀግናው አትሌት በ5000 ሜትር የወንዶች ውድድር ሰለሞን አረጋ አሸናፊ ሆነ። በሎስ አንጀለስ በተካሄደው 5000 ሜትር የወንዶች ሩጫ ነው ሰለሞን ባረጋ 12.51.60 በመግባት ውድድሩን በበላይነት ያጠናቀቀው። በሪሁን አረጋዊ ደግሞ በ12.52.9 በመግባት በሁለተኛ ማጠናቀቁን ተገልጿል። በመጨረሻም ወደ ውጪ ዜናዎቻችን እናመራለን። ተማሪዋ ጋር ባደረገችው የግብረ ስጋ ግንኙነት ያረገዘችው በፍርድ ቤት ቀረበች። መምህሯ እድሜያቸው ከ18 ዓመት በታች ከሆኑ ታዳጊዎች ጋር ነው ወሲብ በመፈጸም የተከሰሰችው። ከሁለት ታዳጊዎች ጋር ወሲብ ፈጽማለች የተባለችው መምህር ከወራት በፊት ልጅ መውለዷም ተገልጿል። እጅግ አሳዛኝ ተግባር ነው። ለአቅመ አዳም ያልደረሰን ሰው በማሳሳት ግብረ ስጋ ግንኙነት ስታደርግ ቆይታለች ሲል ነው ፍርድ ቤቱ ጥፋተኛ ያደረጋት።
ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የቀጥታ ውይይት እንድንገናኝ ከወዲሁ በመጠቆም ዜናዎቻችንን በዚህ ቋጨን። ከዜናዎቹ ጋር አብሬ የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።